አሁን መቅረጽ መቀራረጽ አያስፈልግም። በቃ አቁም ነው በቃ ይህ ካሜራ መቀራረጽ እንደገና ካሜራ
አባቴ ንጉሴ ንጉስ ቢሉ ንጉስ ያውም ሰው ያልሰጠኝ ዓለም ያላወቀክ ለእኔ ደስታ ስትል ራስን
ማለት እንጂ እኮ አዲስ አበባ የእናንተን እንትን ቪዲዮ ነው የምከታተለው። ማታ ምን ተለቀቀ፣ ጠዋት ምን ተለቀቀ፣ አሁን ምን ተለቀቀ ብዬ እኮ።
ጉድበል ጎንደር ማለት አሁን ነው ነገሩ ከሯል። ለነገሩ ጋሽዬ ካሜራ ውስጥ ለመግባት አልፈለጉም፣ ካሜራ አጥፋልኝ እያሉት ነበር ማለት ነው። ኤፍሬም ግን ነፍስህ አይማር። የእውነት ትላንትና በሩታ እናት እየተማረርን ዛሬ ላይ ደግሞ ጋሽዬም ደግመዋል ማለት ነው። እንግዲህ በዚህ ሀሳብ አስተያየት የምንሰጥበት ይሆናል። ሌላው ደግሞ ዩቲዩብ አለኝ፣ ፌስቡክ አለኝ፣ ቲክቶክ አለኝ ብላችሁ እንደፈለጋችሁ የምትሆኑ ዛሬ ትልቅ ትምህርት ትወስዱበታላችሁ ብዬ አስባለሁ። እስከ መጨረሻው like፣ share፣ subscribe እያደረጋችሁ ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የጋሽዬ ቪዲዮ ነው። ጋሽዬ እንኳን ደህና መጡ። እንግዲህ ረጅም እድሜ ከጤና ጋር እንመኛለን። የእውነት እጅግ በጣም አሳዘኑኝ ማለት ነው። በጣም ነው ያሳዘኑኝ። ምክንያቱም የሚደርስባቸው ተጽዕኖ ስላወቁት ካሜራ አያስፈልግም መቀራረጽ አያስፈልግም እያሉ ነበር ማለት ነው። አያችሁ አይደለ? ከኛ አልፎ እናት አባቶቻችን ራሱ በካሜራ በጣም እየተሳቀቁ ነው ያሉት ማለት ነው። የእውነት እኔ ብዙ ሰው ኤፍሬምን comment እየጻፈለት ነበር ማለት ነው። እውነት ጋሽዬ ይዞ ይመጣል ብዬ አላሰብኩም ነበር። ምክንያቱም እኔ ትላንትና በሩታ እናት ራሱ በጣም እንትን ብዬ ነበር፣ ተሰምቶኝ ነበረ። ቲክቶክ ላይ ሲሰደቡ፣ ዩቲዩብ ላይ ሲሰደቡ በ comment በጣም አዝኜ ነበረ። ያን አይተው ዛሬ ላይ ቪዲዮ ይለቃሉ ብዬ አላሰብኩም ነበር። ነገር ግን ያው እኛ ወጣቶች እኮ የሆነ ነገር የምናገኝበት ነገር እንንደረደራለን። የአባቶቻችንና የእናቶቻችን ስድብ ምንም እየመሰለን አይደለም። እና ኤፍሬም ግን ይዛቸው ስለመጣ በጣም አዝናለሁ የእውነት ማለት ነው። ግን ከኤፍሬም በላይ ግን ጋሼ በጣም ተሰምቷቸው ካሜራ መቀራረጽ አያስፈልግም፣ ወደ አዲስ አበባ ውሰደኝ እያሉ ነበር ማለት ነው። እኔ ወደ አዲስ አበባ እንድትወስደኝ እንጂ ካሜራ እንድትቀርጸኝ አይደለም። አልወስድን ካልከኝ ደግሞ እኔ አዲስ አበባ አውቀዋለሁ እሄዳለሁ፣ ነገር ግን አብርሽ ቤት ታሳየኛለህ ብዬ ነው እያሉ ነበር ማለት ነው። ምን ያክል እንደሚሳቀቁ ነው ጋሼ እዚህ ጋር ያሳዩት ማለት ነው። ብዙ ጊዜ የጋሼ ፎቶ እንዲሁም ደግሞ የባለቤታቸው የአባዬ ፎቶ እየተወሰደ ቲክቶክ ላይ የሞተ ሰው የሀዘን classical እየተከፈተ ፎቶቸውን እየተዘቀዘቀ ሁሌ ይሰደባሉ ማለት ነው። ያን ፍራቻ ስላደረባቸው እንግዲህ ዛሬ ቪዲዮ ወይም ካሜራ አያስፈልግም እያሉ ነበር ማለት ነው። እንግዲህ ሰላሙን ያምጣላችሁ። ወደ አዲስ አበባ ሄደው አብርሽና ሩታ ቢያስታርቁ ደስ ይለን ነበር። ነገር ግን እኔ ራሴ እጨርሰዋለሁ፣ እኔ አስታርቃችኋለሁ ብሎ እንግዲህ ኤፍሬም ቃል ገብቶ ኤፍሬም በቃ ባንተ ጥየዋለሁ እያሉ ነበር። እንዲሁም ደግሞ ከእጄ የወጣችሁ ከመሰላችሁ ወይም ደግሞ በቃ ከዚህ በኋላ ራሳችን ችለናል የምትሉ ነገር ከሆነ ተሳስታችኋል። ከእጄ አልወጣችሁም፣ ከእኔ ፍቃድ አልወጣችሁም። ምንም አብርሃም ባለትዳር ቢሆንም እኔ እሱን መቆጣጠር እችላለሁ፣ መቆጣት እችላለሁ እያሉ ነው። አባታችን በትክክል ይችላሉ። ምክንያቱም የፈለገውን ባለትዳር ብትሆኑ ትልቅም ብትሆኑ የአባት መቆጣት ወይም የእናትን ቁጣ ምክርን ያስፈልገናል ማለት ነው እና ረጅም እድሜ ከጤና ጋር ለአባቶቻችን ለእናቶቻችን የእውነት ማለት ነው እና አባት እናት ለኛ ኩራት ናቸው። ይህን ራሱ ተሰምቷቸው በመምጣታቸው ግን ሚዲያ ላይ ባይሆን ደስ ይለኝ ነበረ። ከካሜራ በስተጀርባ ሆነው ቢያስታርቋቸው እነዚህ የተጣሉትን ቤተሰብ ወይም የተጣሉትን ልጆች ከካሜራ ጀርባ ቢያስታርቋቸው በጣም ደስ ይለኝ ነበር። ነገር ግን ልጆቻቸው ደግሞ በካሜራ ካልመጣችሁ ብለው እያመጡ እያሰደቧቸው ነው ማለት ነው። ሌላው ደግሞ ምንድን ነው በጣም የገረመኝ ምናልባት ቲክቶክ የምትጠቀሙ፣ ዩቲዩብ የምትጠቀሙ፣ ፌስቡክ የምትጠቀሙ ዛሬ በጋሽዬ ትልቅ ትምህርት ትወስዱበታላችሁ ብዬ አስባለሁ። ምንድን ነው እያሉ የነበረው?
ሌት ቀን ማታ ምን ተለቀቀ ብዬ ቪዲዮአችሁ እየተከታተልኩኝ ነው ያለሁት። ከዛሬ ነገ ትሻሻላላችሁ ብዬ እየጠበኳችሁ ነበር አሉ ማለት ነው። አያችሁ፣ የምንሰራቸው መጥፎ ነገርም የምንሰራቸው ጥሩ ነገርም ይከታተሉናል ማለት ነው። ወላጆቻችን፣ ቤተሰቦቻችን እንደፈለጋችሁ የምትራገጡ፣ ያልሆኑ ቃላቶችን እየተጠቀማችሁ ያልሆኑ ቪዲዮዎችን የምትለቁ የእውነት በዚህ ቪዲዮ ተማሩበት፣ ተማሩበት። እኔ ለእናንተ ስለሚጠቅም ነው ቆርጬ ያመጣሁት ማለት ነው። ከመሸ ከነጋ የእናንተ ቪዲዮ እከታተላለሁ ያሉት እንግዲህ አስባችሁታል። እንደዚህ ሲሆኑ፣ እንደዚህ ያልሆነ ነገርን ሲሰሩ በደንብ አድርገው ይከታተሏቸዋል ማለት ነው ጋሽዬ። ለማንኛውም እኔ ሰላም እንዲፈጥሩ ምኞቴ ነው። አብርሽና ሩታ ተመለሱ። የአባት ምክር የእናት ምክር መስማት አለባችሁ እባካችሁ። ከዚህም በኋላ የአብርሽን ቤተሰብ ቢሆን የሩታን ቤተሰብ ቢሆን ወደ ሚዲያ ይዛችሁ ባትወጡ ደስ ይለኛል። ዛሬ ላይ ራሱ ሜላት community ዋ ላይ 12 ሰዓት እመጣለሁ ጠብቁኝ ብላ ቀጠሮ ስታስይዝ የተጻፈላት ብዙ ነገር አለ ማለት ነው። እና ቤተሰቦቻችሁን አታሰድቡ እባካችሁ። በቃ የሆነ ችግር ከተፈጠረ በውስጥ ለመጨረስ ሞክሩ። ቤተሰብ ወደ social media አታምጡ። ሰላም የለም social media ላይ፣ እርቅ የለም። የሚያባብስ የሚያጣላ እንጂ የሚያስታርቅ የለም። እና እባካችሁ አሁን ጋሽዬ መጥተዋል። እንግዲህ የሩታም እናት መጥተዋል። ከዚህም በኋላ ደግማችሁ ባታመጧቸው ችግር ከዚህ የባሰ ችግር የተፈጠረ ነገር ከሆነ፣ እውነትም የተጣሉ ነገር ከሆነ እነዚህ ልጆች ማስታረቅ ከካሜራ በስተጀርባ ማለት ነው። እንዴ ባህላችን የት ሄደዋል? እንዴ ባህላችን የት ጠፍቶ ነው እንደዚህ social media አባትን የመሰለ ነገር ይዛችሁ ወጥታችሁ ክፉና ደጉን እንዲናገር የምታደርጉት ማለት ነው? እናትን የመሰለች የተከበረች እናት ሚዲያ ላይ አውጥታችሁ ሀሳብ አስተያየት እንድትሰጥ የምታደርጉት ማለት ነው። እኔ ለማስታረቅ ስለተነሱ እሱ እንትን ብሎኝ አይደለም። እኔ ሰላም እንዲወርድ፣ እንዲታረቁ፣ አንድ እንዲሆኑ፣ የበፊቱ ፍቅራቸው እንዲመጣ ነው የምፈልገው ማለት ነው። ነገር ግን እናቶቻችንና አባቶቻችን እባካችሁ አታሰድቡብን። በቃ ሽማግሌ አለ፣ ቤተሰብ አለ። ከካሜራ በስተጀርባ ጨርሳችሁ የመጨረሻው ውሳኔ ይዛችሁ ወደ social media ብትመጡ እናንተ ወጣቶቹ ደስ ይላል። ግን ሽማግሌዎችን እናት አባት አምጥታችሁ social media ባታሰድቡ ባይ ነኝ ለእኔ ማለት ነው። እንደው ከንግግሬ ካስቀየምኳችሁ በጣም ይቅርታ ቤተሰቦቼ። ነገር ግን የሚጠቅመው ይሄ ነገር የእውነት እኔ የአብርሽ አባት ሲሰደብ እኔ ልቤ ይነካኛል። ወላሂ ነው የምላችሁ። አባቴ እንደተሰደበ ነው የምቆጥረው። የሩታ እናት ትላንትና ሲሰደቡ፣ ዛሬ ሲሰደቡ በጣም ነው የተሰማኝ ማለት ነው። እናት አባት መከበር ይገባቸዋል። በ social media መሰደብ የለባቸውም። እና እንደዚህ የምታደርጉት ደግሞ እናቶቻችን አባቶቻችን ካሜራ ደቅነው አይደለም የሚመጡት፣ እናንተ ዩቲዩበሮች ናችሁ እናንተ የምታመጧቸው ማለት ነው። እስኪ ሽሽግ አድርጉ። ከዚህ በፊት ለምለም የተልቢኮ ብላለች፣ ለማይረባ ነገር እኔ social media ቤተሰቤን ይዤ ልመጣ አልፈልግም፣ ለጥሩ ነገር ሊመርቁ ነው የማመጣቸው ብላለች ማለት ነው። ስለዚህ እስኪ ከሷ እንኳ ተማሩ። እና በተረፈ ሰላማችሁ አላህ ያብዛልኝ። እንግዲህ ጉዳዩ ግን እየከረረም ይመስላል። የሆነ ነገሩ ደግሞ ብቻ እያጠራጠረን እያወዛገብን ነው። አማርኛ ሁሉ ጠፋብኝ ማለት ነው። እና እነ ማሪቆስም ዛሬ መጥተዋል። ሁሉም ብቻ በአብርሽና በሩታ ላይ ነው ንግግሩ ማለት ነው። የሆነ ችግር እንደተፈጠረ ያስታውቃል። ብቻ ችግራችሁን እንግዲህ አላህ ይፍታላችሁ። ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።